አሚን መልቲሚዲያ ፕሮዳክሽን።
የማይጠገን ልብ ክፍል 5። ደራሲ ተምር አህመድ፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያድርጉ። መልካም ቆይታ። ሰላም አለይኩም ኡስታዝ። ወአለይኩም ሰላም ሙሽሪት፣ ፈገግ እያሉ ተጠጉኝ። አንቺ ደግሞ የየት ሀገር ሙሽራ ነሽ? ሰርግሽ አንድ ቀን ቀርቶት እንዲህ ለምቦጭሽን የምትጥይው? አሁንም ፈገግ ብለው ቆይ ኡስታዝ፣ አሁን እኔን ማረጋጋት እንጂ እኔ ላይ ማሾፍ ነበረባቸው? አሁን እንዲህ የምሆንበትን ምክንያት ሳያውቁ ቀርተው ነው? ቆይ ሰሞኑን ሁሉም ሰው ለእኔ የተቀየረብኝ የሚመስለኝ ሳላስተውል የራሴ ጸባይ ተቀይሮ ይሆን እንዴ? ግራ ገባኝ እኮ። እኔም ለሰከንድ በሞቀ ፈገግታ መለስኩላቸው። ያው ጥርሴን ብልጭ አደረግኩላቸው። ኡስታዝ ከሰርግሽ በፊት እፈልግሻለሁ ስላሉኝ ነው የመጣሁት። ደግሞ ደስተኛ ነኝ እኮ። አሁንማ እድሜ ለቢላል ለትዳር ያለኝን አመለካከት ቀይሮታል። ጥሩ ሰርግ ነው የሚሆነው አልኩኝ። እምባዬ እንዳያመልጠኝ እንደምንም ታግዬ ጥርሴን ብልጭ አደረግኩ። እንደሱ ነው የኔ ልጅ። አሁን ላይ የስቃይሽ ጊዜ እያበቃ ነው። አላህ በእርግጥም ይወድሻል የኔ ልጅ። አንቺ እኮ እንደ ዘመኑ ልጅ አይደለሽም። አደብ ያለሽ፣ ጌታሽን የምትፈሪ፣ አስተዋይና ረጋ ያልሽ ልጅ ነሽ። ተመልከቺ፣ አንቺ ጠንካራና ጌታሽን አክባሪ ባትሆኝ እኮ በእያንዳንዱ ስብራትሽ ሰበብ ብዙ ወንጀል ትዳፈሪ ነበር። አንቺ ግን ከወንጀልሽ ተቆጥበሻል። ሲከፋሽ ወደ እሱ ብቻ አልቅሰሻል። ከሐራም ርቀሻል። የኔ ልጅ አሁን ሁሉም ነገር ይስተካከላል። ሁሌም ቢሆን አትርሽሽ። ሁሉም ነገር ለኸይር ነው። ሐሙስ ትሞሸሪያለሽ። የምታገቢው ሰው በጣም ይወድሻል። እኔም አውቀዋለሁ። የዛን ቀን ስታየው እንዳትደነግጪ፣ እንዳይከፋሽ። ለአንቺ ሲል ብዙ መስዋዕት ከፍሏል። እሺ እኔም አውቀዋለሁ። ማንነቱን ስታውቂ እንዳትደነግጪ። ፊት ስለማትሰጪውና ቀና ብለሽ ስለማታዩ ነው እንጂ ገና ቤተሰቦችሽ ሳይሞቱ በፊት ነበር ለጋብቻ የሚፈልግሽ። በመሃል አንቺ ከሌላ ጋር ለመጋባት መዘጋጀትሽን ሲሰማ አሜሪካ አጎት ስለነበረው ሄደ። ግን እዚያም ሆኖ ይጠይቅ ነበር። የቤተሰቦችሽን ሐዘንና የሰርግሽን ሁኔታ ሲሰማ ካልመጣሁ ብሎ ነበር። ግን እዚያ ያሉት ቤተሰቦቹ የጀመረውን ትምህርት እንዲጨርስ አስገደዱት። ከ2 ዓመት በኋላ ተመልሶ ሲመጣ ያለሽበትን ሁኔታ ተመልክቶ ልቡ ተሰብሮ ነበር። አንቺን አግብቶም ሊክስሽ እንደሚፈልግ ለእኔና ላጎትሽ ነገረንና ፈቀድንለት። ስለዚህ ልጄ አደራ እንዳታስከፊው አሉ ትክዝ ብለው። ያ አላህ የፈራሁት ደርሷል። በእኔ ምክንያት የስንቱ ልብ ተሰብሮ ይሆን? ይበልጥ ለእኔ ሲል ይህን ሁላ መስዋዕትነት የከፈለው ልጅ ደግሞ አሳዘነኝ። ከአላህ ጋር ደስተኛ ላደርገው ለራሴ ቃል ገባሁ። ግን እኮ እንደማላደርገው አውቃለሁ። ያው ልቤን ለማስገደድ እየሞከርኩ ነው። ኧረ ኡስታዝ አላሳዝነው አያስቡ። ግን ልጁን ከሰርጌ በፊት ባውቀው ችግር የለውም አይደል? አይ የኔ ልጅ ለዛ እኮ ነው እንደ ዘመኑ ልጅ አይደለሽም ያልኩሽ። ትችያለሽ፣ ማወቅ ትችያለሽ። አትስጊ፣ በአህላምን አታስጠብቂያት ሂጂ አሉ። እንዴ ኡስታዝ አህላም እየጠበቀችኝ መሆኑን እንዴት አወቁ ልል ብዬ ካፌ ላይ መለስኩትና ወደ ቤት ሄድኩ። ሰሞኑን ሱቃችን በሰርጉ ምክንያት ተዘግቷል። ረሂማም ቤት ነው የምትውለው። ልቤ በብዙ ሀሳቦች ተከፋፍሏል። በቃ መረጋጋት አልቻልኩም። ኡፍ ሙሽራ መሆኔን መቀበል ፈልግም ውስጤ ግን ሊስማማልኝ አልቻለም። ቤት እንደደረስኩ ስለ ራበኝ ወደ kitchen ስራመድ አህላምን አገኘኋት። ወይ ኢሙዬ የኔ ጎበዝ ቶሎ መጣሽ? በይኔ እንውጣ እየጠበቅኩሽ ነው። እሺ እሺ፣ ቆይ አህላም አንዴ ምግብ ልብላ፣ በጣም ርቦኛል። ልብላና እንሄዳለን። ባክሽ ቤት ምግብ የለም፣ ነይ ውጭ ጋብዝሻለሁ አለችኝ እየተቅለሰለሰች። በሐሳቧ ተስማምቼ ወጣን። ትናንትና ዛሬ አህላም በጣም እያደከመችኝ ነው። እስከ ዛሬ ዝም ብላ ቆይታ አሁን ሰርጉ ሲደርስ እንዲህ የምታባትለኝ ምክንያት አልገባኝም። በቃ በጣም ብዙ ነገር ነው የሰራ ነው። አሁን ስራዎቹ እያለቁ ነው። ብዙ ሰዎች እኛ ቤት መጥተዋል። የጥሪ ካርድ ተበትኗል። አጎቴ ሰንጋዎችን ገዝቷል። ግቢ ውስጥ የመክተፊያ ጩኸት፣ የልጆች ትርምስ አድምቆታል። እኔም አህላምንና ረሂማን ሚዜ መርጫለሁ።
መርጫለሁ እላለሁ እንዴ? ሲጀመር ከእነሱ ውጭ ምን ጓደኛ አለኝና ነው መርጫለሁ የምለው? ግን በቃ ስለ ልጁ ማወቅ ፈልጌ ነበር። ማንንም መጠየቅ አልፈለግኩም። የሰርጌ ቀን አየዋለሁ። አሁን ትንሽ እልህ ነገር ይዞኛል። አይገርምም? ቢላልም እኮ በዚህ ሰዓት ለሰርጉ እየተዘጋጀ ነው። ከሚወዳት ጋር በአንድ ጣሪያ ለመኖር ጓጉቷል። እኔ ግን የነገው ቀን እንዳይደርስ ዱዓ አደርጋለሁ። አይ ህይወት፣ ዛሬ የሰርጌ ቀን ነው። እውነቱን ለመናገር በጣም አምሮብኛል። አህላም ከኔ በላይ ለኔ ሰርግ ተደስታ ሳያት ምንም ነገር እምቢ ብዬ ላስቸግራት አልፈልግኩም። ያለችኝን ሁላ መርሃባ እያልኩ ውስጤ እየደማም ቢሆን ተሞሽሬያለሁ። የማላውቀውን እሱ ግን ለኔ የማያልቅ መስዋዕትነት የከፈለውን ባሌን ላገባ ተሞሽሬያለሁ። ግን ምን ዋጋ አለው? ውጫችን ውስጣችን ያለውን ህመም አያሳይ ነገር። ግቢው ውስጥ ትልልቅ ድንኳን ተጥሎ በ dim light ና በ decor አሸብርቋል። የምግቡ ሽታ ከሩቅ ያውዳል። አህላምና ረሂማ እጅግ በጣም አምሮባቸዋል። አጎቴና ኡስታዝም በጀለብያ ተውበው በር ላይ ሰዎችን በመቀበል ተወጥረዋል። ህፃናቶች ፊኛ፣ ቸኮሌት፣ ማስቲካ እየያዙ ይሯሯጣሉ። ወጣት ሴቶች ድቢ ከበው በጭብጨባና በግጥም ያሞግሱኛል። በድጋሚ ከፍ ያሉትም ለብቻቸው እያጨበጨቡ ይገጥማሉ። ከህፃናት ማሳደጊያው ያገኘናቸው ልጆችም ቤት መጥተዋል። ማን እንዳመጣቸው ማወቅ ብፈልግም ምጠይቀው ሰው ስላልነበር ዝም ብያለሁ። ስለመጡ ግን ደስ ብሎኛል። በተለይ የቢላልም ሰርግ ዛሬ ሆኖ ሳለ እኔን መርጠው በመምጣታቸው ይበልጥ ደስ ብሎኛል። አጠገባቸው ሄጄ ላውራቸው ብፈልግም የአህላም ቁጣና የለበስኩት የሙሽራ ቀሚስ እንደ ልብ ስለማያራምደኝ መጅሊሱ ላይ አበባይን ታቅፌ የሚሆነው እየተከታተልኩ ተቀምጫለሁ። ግቢው በጣም ደምቋል። አሁን የሙሽራው መምጫ ሰዓት እየተቃረበ ነው። ስራ ሁሉ አልቆ ሁሉም ነገር ዝግጁ ሆኗል። እኔም ብሆን የልቤን ስብራት እየሸሸኩ ለማያልቀው የሰዎች የእንኳን ደስ ያለሽ ምኞት ምላሽ መስጠት ጀምሬያለሁ። ሙሽራነቴን ለመቀበል ከራሴ ጋር እንካ ሰላምታ በገጠምኩበት በዚህ ሰዓት አህላም ከውጭ ገብታ ኢሙ፣ አንድ ጊዜ ሙሽራው ከመምጣቱ በፊት ክፍልሽ ሊያናግርሽ የሚፈልግ ሰው አለ፣ ግቢና አናግሪው፣ እየጠበቀሽ ነው። ደግሞ በዚህ ሰዓት ማን ነው ሊያናግረኝ የሚፈልገው? አህሉ በአላህ አሁን በጣም ጨንቆኛል። ራሴን ለማረጋጋት እየሞከርኩ ነው። በዚህ ሰዓት ማንንም ማውራት አልፈልግም። በአላህ እኔ በጣም ታምሜያለሁ። እሺ ምንም እንኳ አንቺ በዚህ ሰርግ ብትደሰችም ለእኔ ግን ስቃይ ነው። እስኪ በቃ ከዚህ በላይ እንዳታስቸግርኝ አህሉ፣ አቅሜን በሙሉ ጨርሻለሁ። የምቋቋምበት ኃይል የለኝም። እምባዬ እየወረደ ይገባኛል፣ ይገባኛል ኢሙ፣ ለምን እንደዚህ እንደምትሆኚ ይገባኛል። አላስጨረስኳትም። አይገባሽም። እንዴት ነው የሚገባሽ? ማናችሁም ብትሆኑ የኔ ስሜት አይገባችሁም። አዎ የምታጋቡኝ ሰው ለኔ ብዙ አድርጎ ይሆናል። በእኔ ምክንያት ብዙ ተሰቃይቶ ይሆናል። ግን ይሄ ሁሉ ተደምሮ የቢላልን ያህል አይሆንም። ቢላል እኮ በጥላቻ የነበረው ሲቃይ የነበረውን ልቤን ፍቅር ዘራበት። መቼም ሊገባኝና ላገኘው የማልችለውን ፍቅር እኮ ነው የሰጠኝ። አህሉ ቢላል አሸንፎኛል፣ ግን ደግሞ እሱንም አጥቼዋለሁ እና በጣም አሞኛል። ታውቂያለሽ፣ ይሄንን ህመም አንቺ በፍጹም ልታውቂው አትችይም። አዎ ፈጽሞ አይገባሽም። ስለዚህ በቃ ተይኝ፣ አይዟችሁ፣ ሰርጉ አይበላሽም። እሺ ችግር የለውም። ሙሽራነቴን በደንብ አስመስላለሁ። እምባዬን እየጠራረኩ ወደ ቦታዬ ሄጄ ተቀመጥኩ። ሳውራ በጣም ስሜታዊ ሆኜ ስለነበር ወደ አህላም ተጠግቼ እየጮህኩ ነበር። ደግነቱ ቤት ውስጥ ሌላ ሰው አልነበረም። ሁሉም በራሱ ስራ ተጠምዶ ውጭ ውጭውን ይላል። ኧረ ኢሙ በአላህ ተረጋጊ፣ አይዞሽ፣ በዛሬው ቀን ማልቀስ የለብሽም የኔ ውድ። ባይሆን ወደ ክፍልሽ ሂጂ፣ የሚጠብቅሽ ቢላል ነው፣ ቶሎ ሊያገኝሽ ይፈልጋል። ሰርጉን ጥሎ ነው የመጣው። እሺ ፍጠኝ ፍጠኝ፣ እየተፍለቀለቀች ምን? ቆይ እንዴት? የምርሽን ነው? ሰውነቴ ተንቀጠቀጠ። ልቤ በኃይል ይመታ ጀመር። ምላሿን እንኳ ሳልጠብቅ የያዝኩትን አበባ አሽቀንጥሬ ወደ ክፍሌ እየተጣደፍኩ ሄድኩኝ። እውነቷን ነበር። ቢላል በዛ አቋሙና መልኩ ላይ ዘንጦበትና ተውቦበት ከሙሽራ በላይ ልዑል መስሏል።
እንዳየሁት ልቤ እቅፉ ውስጥ ሽጉጥ በይበት እጁን ያዠውና እዚሁ ከአንቺ ጋር አስቀሪው ይለኛል። ግን አልቻልኩም። የልቤን በልቤ ይዤ ምንም እንዳልተፈጠረ ለማስመሰል እየሞከርኩ ቢላሉ እንዴት ዛሬ በሰርግህ ቀን ሚስትህን ትተህ እንዴት መጣህ አልኩት። ወይስ ያልጨረስኩት ትምህርት አለ አልኩት እየተርበተበትኩ። አይ ትምህርትሽንማ በሚገባ ጨርሰሻል፣ ሰርተፊኬት ልሰጥሽ ብዬ ነው። ያው ከዛሬ በኋላ ስለማንገናኝ ነው። በይ በይ ከዚህ ክፍል ሳትወጪ አንብቢው፣ በጣም ቸኩያለሁ። ኢማን ወሰላሙ አለይክ። በምጸት ካየኝ በኋላ የተጠቀለለ ወረቀት አውጥቶ ሰጠኝ እና ሊወጣ ሲራመድ አታድርገው፣ አትውጣ እያልኩ እንደ ሕፃን ልጅ መጮህና ማልቀስ ከዛም እንዳይሄድ ማድረግና ለዘላለም አብሬው በሆን ተመኘሁ። ምን ያደርጋል የምኞት ደረቅ። ራሴን እንደምንም አረጋግቼ ወረቀቱን ገልጬ ማንበብ ጀመርኩ። ምን? ቆይ ይሄ ምን ማለት ነው? በማን ላይ ነው ስታሾፉ የነበረው? እውነት ይሄ ነገር እውነት ነው? ወረቀቱን አንብቤ እንደጨረስኩ ያወጣሁት ምላሽ ነው። በጣም ደንግጫለሁ። እምባዬ ለጉድ ይፈሳል። ምንም ያላሰብኩት ነገር ነው የመጣብኝ። በጣም ተናድጃለሁ። እዛ ክፍል ሆኜ በጩኸት አህላም ብዬ ተጠራሁ። ከውስጤ የሚወጣው ወላፈን ከሩቅ ይጋረፋል። ውስጤ በንዴት ጦፏል። አህላም ድንግጥ ብላ የክፍሌን በር ከፍታ ገባች። ወይ ኢማን ደህና ነሽ? እየተንተባተበች ከጠየቀችኝ በኋላ አይን አይኔን ታየኛለች። እረ ስለ ደህንነቴ ነው ማወቅ የምትፈልጊው? ተይ እንጂ በአላህ፣ ይሄ ሁሉ ከተፈጠረ በኋላ ደህና የምሆን ይመስልሻል? የሙሽራ ቀሚስ አላባሹን ሂጃቤን እያወለቅኩኝ ኢሙ ምን ተፈጥሮ ነው እ ለምንድን ነው ቀሚሱን እያወለቅሽ ያለሽው? የሙሽራው መምጫ እኮ ደርሷል። ባክሽ ምንም የማታቂ ለመምሰል አትሞክሪ። አሁን ሁሉንም ነገር አውቄያለሁ። ስለዚህ ማስመሰሉን አቁሚ። አንቺ ተመልከቹ ወረቀቱን ብዬ አቀበልኳት። ገልጣ ማንበብ ጀመረች። የኔ ሚስኪን ኢማን፣ ይህን ደብዳቤ ካነበብሽ በኋላ ምን እንደሚሰማሽ አላውቅም። አንብበሽ እንደጨረሽ ከጎንሽ ብሆን ምኞቴ ነበር። ግን አይዞሽ፣ ከጥቂት ደቂቃዎች በኋላ እንገናኛለን። ኢሙ፣ አንቺ የተፈጠረብሽን መጥፎ አስተሳሰብ ሳላስቀይር ልቀርብሽ ስላልፈለግኩኝ ብዙ ውሸቶችን ዋሽቼሻለሁ። ኢማን፣ በህይወት ውስጥ ስትኖሪ እንደ ዓላማ ልታሳኪያቸው የምትፈልጊያቸውን ብዙ ነገሮች አውቃለሁ። ለእነሱም ስትይ ብዙ መንገድ ያለ ድካም ትጓዣለሽ፣ የማያልቅ መስዋዕትነት ትከፍያለሽ። እኔም ያደረግኩት ይህንኑ ነው። አንቺን ማግባት፣ ከአንቺ ጋር መልካም ስራዎችን ማብዛትና ሷሊህ ልጆችን ወልዶ ማሳደግ መቻልን ለእኔ እንደ አንዱ የህይወት ጉዞ ዓላማ ያድርጌው ነበር። ታውቂያለሽ፣ አንቺን ልጅ እያለሽ ጀምሮ ነው የማቅሽ። ገና ምንም መከራና ስብራት ሳያገኝሽ ከቤተሰቦችሽ ጋር ፍጹም ሰላማዊና ደስተኛ እያለሽ ታስታውሻለሽ። የሆነ ቀን ሰፈር ውስጥ ከቤተሰቦችሽ ጋር ሰርግ መጠሽ ነበር። ለመጀመሪያ ጊዜ እዛ ነው ያየሁሽ። ትዝ ይልሻል? የዛን ቀን የእጅ ጌጥሽ ጠፍቶብሽ ለብቻሽ እያለቀስሽ ነበር። ለምን እንደምታለቅሽኝ በተደጋጋሚ ስጠይቅሽ ምንም አልመለስሽልኝም ነበር። በስተመጨረሻ በአንቺ ዕድሜ ያለች አንዲት ልጅ መጣ ምን እንደሆንሽ ስትጠይቅሽ የሀኑ ስጦታ ጠፋብኝ ብለሽ ለቅሶሽን ቀጠልሽበት። ልጅቷም ተንሰቅስቃ አልቅሳለች። ያሰበችውን ግን ስትፈልግ ብትቆይም ጌጡ ግን ሊገኝ አልቻለም። እኔም ለአንድ የእጅ ጌጥ እንዲህ መሆናችሁ ትንሽ ግር ስላስባለኝ ምንድን ነው ለአንድ የእጅ ጌጥ እንደዚህ ማዘንና መጨነቅ? ሰርግ ቤት እኮ ነው ያላችሁት። በቃ እርሱትና ሴትየዋን ድጋሚ እንድትሰጥሽ ለምኛት አይሻልም አልኳችሁ፣ በማይረባ ነገር እንዳዘናችሁ ለማሳየት። እስካሁን ሳናግርሽ መልስ ያልሰጠሽኝ አንቺም እንዳቀረቀርሽ። አንዳንዴ በሰዎች ህመምና ስቃይ ላይ ፈራጆች መሆን በጣም ቀላል ነው። ለአንዱ ትልቅ ትልቅ ችግር መስሎ የሚታየው ለሌላኛው ምንም ይሆናል። አየህ፣ ይቺ ዱንያ ናት። ፍጹም በሰከነና በተረጋጋ ድምፅ ከመለስሽልኝ በኋላ ተነስተሽ ሄድሽ። በወቅቱ አብራሽ የነበረችዋን ልጅ ምን ለማለት እንደፈለግሽ ስጠይቃት የጠፋብሽ የሞተችው ጓደኛሽ የሰጠችሽ ስጦታ እንደሆነ እያለቀሰች ነገረችኝ። እኔ ራሴ በተናገርኩት ነገር አፈርኩኝ። በሰዓቱ የነበረው የአንቺ ትዕግስትና መረጋጋትም ልቤን ገዛው። ጥፋተኝነት ስለተሰማኝም ልጅቷን ተከትያት ሄድኩኝ። በወቅቱ ጓደኛሽ የመሰለችኝ ልጅ የአሁኗ አህላም ነበረች። በጣም ተጨንቃ ስለነበር ፍለጋዋን ቀጥላለች። እኔም በፍለጋ እያገዝኳት ጥቂት እንደቆየን አህላም የሆነ ቦታ እንደሄዳችሁ ትዝ ብሏት እዛ ልትፈልግ እየተጣደፈች ስትሄድ ተከተልኳት። ግምቷ ልክ ነበር። በስተመጨረሻ ጌጡን አገኘነውና ወደ አንቺ ጋር መጠን ስንሰጥሽ ፊትሽ ላይ የነበረው የደስታ ስሜት እስካሁን ከዓይኔ ላይ አይጠፋም። እኔም በወቅቱ ብዙውን ነገርሽን ስላሳሰበኝና ጥፋተኝነት ስለተሰማኝ አንቺን ለመቅረብ ያልፈነቀልኩት ድንጋይ አልነበረም። አንቺ ግን በሰዓቱ ለእኔ ምንም ግድ አልነበረሽም። ሰው እንኳ ቀና ብለሽ አታይም ነበር። እኔም ከዛ ጊዜ በኋላ ሙሉ ጊዜን ሰጥቼ ከብዙ ስብራትና ተስፋ መቁረጥ በኋላ ሚስቴ ላደርግሽ ነው። ከትንሽ ደቂቃዎች በኋላ ከአላህ ጋር አንቺ ባለቤቴ ትሆኛለሽ። ልብሽ ሳይፈልግና ሳታፈቅሪው በማስመሰል የምትጠብቂው ባልሽ የለም፣ እሱ ውሸት ነው። ስትቀኝባትና እድለኝነቷን ስትመሰክሪላት የነበረችው ሚስቴና የቤቴም የልቤም ንግስት አንቺ ነሽ። የመጀመሪያዬ የኔ ብቻ የኔ ሚስት አንቺ ነሽ። አንቺ የሽምግልናሽ ቀን ቤቱን ጥለሽ የጠፋሽው፣ አንቺ መሬት መሬት እያየሽ ሳታስተውይ ማኪያቶዬን አስደፍተሽ ልብሴን ያበላሸሽብኝ፣ አንቺ ማዳመጫዎችሽን ከለበሽ ባጠገብሽ ማለፌንና መቆሜን እንኳ የማታስተውዩ አንቺ ኢማን የኔ ኢማን ነሽ። አንቺ የኔ ነሽ። ስለ ሚስቴ ባህሪ የነገርኩሽ ውሸት አልነበረም። በጣም እወዳታለሁ። እሷን ለመንከባከብና ለማስደሰት ዝግጁ ነኝ። ግን ሚስቴን በቤተሰብ በኩል ገብቼ አስገድጄ የኔ ላደርጋት አልፈለግኩም። ካለባት የጥላቻ በሽታ አላቅቄ የተሰበረ ልቧን መጠገን፣ ልቧን ለፍቅር ክፍት ካደረግኩኝ በኋላ ለእኔ የፍቅር ስሜት ከተፈጠረባትና ከወደደችኝ ላገባት፣ ካልሆነ ግን ሁሉንም ነገር ትቼ ሌላ ሀገር ለመሄድ አስቤ ነበር የቀረብኩሽ። ሁሉም ነገር በአንቺ ፈቃደኝነት ላይ እንዲመሰረት ስለፈለግኩኝ ነበር ይሄን ሁሉ ያደረግኩት። አንቺ በትዳርና በወንድ እጅ ላይ ያለሽን ጥላቻ ለማስቀየር 3 ሳምንታትን አብሬሽ አሳለፍኩኝ። የህፃናት ማሳደጊያው ውስጥ ያገኘሽው ልጅ እኔ የምፈልገው የአጎቴ ሚስት ነው ብሎ ሲወጣ ምን እንዳልኩትና እንዴት ሀሳቡን እንዳስቀየርኩት ልንገርሽ። የኔ ሚስት እሷ ናት፣ ግን ሚስት ሲባል ስለማታውቅ አክስቴ ኢማን ብቻ በላት ትወድሃለች አልኩት። አልዋሸሁትም። አዎ አንቺ የኔ ሚስት ነሽ። ከኡስታዝም ከአጎትሽም ጋር እንዲሁም ከአህላምም ጋር ተነጋግረንበት በእነሱ ፍቃድ ነበር ሁሉም ነገር የሆነው። በዚህ አጋጣሚ ላንቺ ለውጥ ቤተሰቦችሽ ከምታስቢው በላይ ጥረዋል። ከምንም በላይ ደግሞ አሜሪካን ሀገር የተማርኩት የሳይኮሎጂ ትምህርት አንቺን ለመለወጥ እጅጉን አግዞኛል እና በመጨረሻም ለመላቀቅሽ አንዳንድ ለውጦችን ማየት ቻልኩኝ። ራስሽን መንከባከብ ስትጀምሪ ስለ እኔ ያለሽን ስሜት ማወቅ ናፈቅኩኝ እና ከአህላም ጋር ስትሆኚ ስለ ሁኔታሽ እንድትከታተልና የተሰማሽን ተረድታ እንድታሳውቀኝ ተነጋገርን። አልሐምዱሊላህ በጥቂት ቀናት ውስጥ ስለ አንቺ ስሜትሽ ማወቅ ቻለ። ወላሂ ከአህላም ጋር አንቺ እኔን እንዳፈቀርሽኝ አፍሽም ሞልተሽ እንዳወራሻት ስሰማ ከምታስቢው በላይ ነፍሴ ሐሴት አደረገች። የሆነ የጎደለኝ ያለኝን ነገር ያህል ነበር የተሰማኝ። እናም ከዛ በኋላ ነበር እና አህላም ለሰርግሽ ዝግጅቱን የጀመሩት እና በሰርጉ ትንሽ busy አድርገውሻል አይደል? አውፍ በይን እንግዲህ የኔ ልዕልት፣ የሐዘን ጊዜሽ ይለቅ፣ የእማማን ምርቃት አብረን እንኑረው። ስሰጥሽ የነበረውን ትምህርት ሁላ በተግባር ላሳይሽ ኢማን ከኔ ጋር ሐላል የሆነሽ ለመኖር ፈቃደኛ ነሽ? የደብዳቤው መጨረሻ ነበር። አህላም አንብባ እንደጨረሰች አይኔን ለማየት አልደፈረችም። አጎንብሳ መሬት መሬት እያየች ኢሙ ላንቺ ስል ብዙ ዋሽቼሻለሁ፣ አፉ በይ እህቴ አለች። አይኖቼ በእንባ ተሞልተዋል። ፊቴ ወደ መጋል ተጠግቶ ያስፈራል። የሙሽራ ቀሚሴን አውልቄ ሽቲ ለብሻለሁ። በዚህ ስሜት ውስጥ ሆኜ ለአህላም አሁን ሁሉም ገብቶኛል፣ ምንም ሳልልሽ ከሱቅ ወጥቼ ስመለስ ዝም የምትይኝ፣ አጎቴም የሰርጌ ቀን ሲደርስ ውጭ ውጭ ስል ዝም የሚለኝ፣ እሱም እየሰደብኩት እያመናጨኩት ለምን እንደሚታገሰኝ አሁን ገባኝ። ሁላችሁም እኔን አግልላችሁ በእኔ ላይ ስትጫወቱ ነበር። ለቢላል ታጋሽነት የሰጠሁት ክብር ልክ አልነበረም። ስለ ትዳር ገንብቼው የነበረው እምነት ለካ ልክ አልነበረም። ፉአድ እንዳደረገው ለራሱ ለማድረግና ለማመቻቸት የጻፈው ተረት ነው። ቆይ እስኪ መልሽልኝ። በማስመሰል ቀርቦኝ ሲያበቃ የእውነት ባገባው ያሳየኝ ሁሉ እውነት ሆኖ ይቀጥላል? እኔ ግን አይመስለኝም። አሁን ብቻዬን መሆን እፈልጋለሁ። ሁላችሁም እኔን አግልላችሁ እቃቃ ተጫውታችሁብኛል። የኔ የምላችሁ ሰዎች እንኳ ማታውቁትን ሰው አምናችሁ እኔን ደብቃችኋል። አሁን ሁሉም በቅቶኛል፣ ብቻዬን ልሁንበት አልኳት ድምፄን በመጠኑ ከፍ አድርጌ። ኧረ በአላህ ኢሙ እንደሱ አትሁኚ። ወላሂ ኢማን ቢላል ሚስቱ አንቺ መሆንሽን ከመዋሸቱ ሌላ በፍጹም ሲያስመስል አልነበረም። ሁሉም ነገር እውነት ነበር። እውነት እሱ ከልቡ ይወድሻል። እሱም የሚፈልገውና የሚመኘው ያንቺን የዘወትር ደስታ ነበር። ለዛም ሲል እኮ ነው ስሜትሽን ማወቅ የፈለገው። እስኪ ተመልከች፣ አንቺ ልታያቸው ያልቻልሻቸውን መልካም ባህሪያት ሊያይብሽ ችሏል። ስለ ስሜትሽ ለማወቅ ከኔ ጋር ብቻም ሳይሆን ከነ ኡስታዝም ጋር አብሮ ተጨንቋል፣ ተማክሯል። ቆይ ማስመሰል ቢፈልግና ባይወድሽ ለአንቺ ስሜት ባይጨነቅ ቀጥታ በሽማግሌ ብቻ ሊወስድሽ ይችላል ነበር። ይህን ወረቀት ሳታነቢ በፊት እኮ ልብሽ ቅንጣት ያህል እንኳ ስሜት ለሌለው ሰው ሚስት ለመሆን ተዘጋጅተሻል ነበር። አዎ የማትፈልጊውን ሰው ለማግባት ተዘጋጅተሽ ነበር እኮ። እና ቢላልስ እንደዚህ አድርጎ ቢሆን አንቺን የራሱ ማድረግ አይችልም ነበር? እና ቆይ ለምንድን ነው የተናደድሽው? እንደሚወድሽ እኔ ራሴ መሰክራለሁ። በዛ ላይ አንቺ ራሱ ታፈቅሪዋለሽ። አሁን ላይ ለቢላል ልብሽ ትልቅ ቦታ አለው። አልሐምዱሊላህ ለምትወጂው ሰው እንደምድርሽና ደስተኛ ትዳር እንደሚኖርሽ ቃል ገብቼልሽ ነበር። ይሄው ቃሌን በሚገባ ጠብቄያለሁ። በቃ የመከራ ጊዜው አልፏል። መናደድሽን አቁሚና ጌታሽን አመስግኚ። የምታፈቅሪውን ባልሽ ልታደርጊ እኮ ነው የኔ ቆንጆ። ተነሽ ለባብሺ፣ በቃ ሁሉንም ነገር እርሺውና ደስተኛ ሁኚ ብላ ከተቀመጥኩበት ጎትታ አነሳችኝ። ልቀቂኝ አህላ፣ ቆይ አንዴ ቆይ፣ እንዴት አስቻለሽ? እኔ ቢላልን በማጣት ስሰቃይ ነበር። በእናንተ ቃቃ ጨዋታ ተጎድቼ ነበር። ቢላል የሌላ እንደሆን እያሰብኩ በራሴ ሳፍር ነበር። እንደዛ ስሆን እያየሽኝ እንዴት ለእኔ ከማዘንና እውነቱን ከመናገር ይልቅ አፈቅርሃለሁ አለች እያልሽ ለቢላል ወሬ ታቀብኝ ነበር። ቆይ ግን እንዴት አስችሎሽ አጎቴም ኡስታዝም ስለ ሁሉም ነገር እያወቁ እኔን ከመርዳትና ከማስደሰት ከቢላል ጋር የጨዋታቸው እቅድ ይነድፋሉ? አዎ ለነገሩ የእኔ የህይወት እቅድማ ቀላል ውሳኔ ነዋ። በቃቃ ስራችሁ የቆመ ጎጆ ስለሰጣችሁኝ አመሰግናለሁ። ደግሞ እኔ ያፈቀርኩትና ልቤን የሰጠሁት ቢላል እስከ ዛሬ ሲያስመስልበት የነበረው ገጸ ባህሪ ነው። ለዚህኛው ቢላል ልቤ ቦታ የለውም። አሁን ብቻዬን መሆን ስለምፈልግ በጓሮ በኩል እወጣለሁ። እዚህ ላሉት ሰዎች ሰርጉ እንደቀረ ንገሪያቸው። እቃቃ ለምዳችሁ የለ? ይህንንም እንደ ቀላል እቃቃ አድርገሽ ውሰጂውና በቀላሉ አፍርሹ። ነገ ተመልሼ ስመጣ ግቢው ጭር ብሎ እንዳገኘው ቻው አልኳትና ቦርሳዬን በአይኔ መፈለግ ጀመርኩ። ኢሙ በአላህ ምን እያደረግሽ ነው? ኢማን በአላህ ብዬሻለሁ፣ እንደዚህ እንዳታደርጊ በአላህ። ሁሉንም ካወቅሽ እሺ የምትይ ስላልመሰለን ነው። ሁሉም ለአንቺ ሲል ነው ይሄን ያደረገው። ኢማን በአላህ እንደዚህ እንዳታደርጊ እህቴ፣ በአላህ ብዬሻለሁ። እባክሽ ኢሙ የሚጸጽትሽን ነገር አታድርጊ። ተረጋግተሽ አስቢ። እንደዚህ አታድርጊ። እውነት ቢላል ምንም አላስመሰለም። አሁንም ያፈቅርሻል። አሁንም ያፈቀርሽው ቢላል ነው። ኡስታዝም እኮ ብዙ ለፍተዋል። ደግሞ እኮ ባለፈው የባልሽን ማንነት ስታውቂ እንዳታስከፊው ብለውሽ ነበር። እባክሽ እህቴ እንደሱ አታድርጊ። ሰውነቷ ይንቀጠቀጣል። እምባዋ የተቀባችውን ሜካፕ እያረጠበ በጉንጮቿ ላይ ይፈሳል። ቦርሳዬን በምፈልግበት ሁሉ እየተከተለችኝ አብራ ታወራለች። አሁን ብቻዬን ሆኜ ማሰብ እፈልጋለሁ። ኡፍ ያውና ቦርሳዬ በቃቸው ብዬ መልሷን እንኳ ሳልጠብቅ በሩን ልከፍት ስጠጋ ቀድሞ ተከፈተ። ረሂማ ነበረች። እናንተ እዚህ ምንድን ነው የምትሰሩት? ሙሽራው እኮ መጥቷል። ሁሉም ሰው ተሰብስቦ እየጠበቃችሁ ነው አለችን። ክፍል 6 ይቀጥላል።